ረሙ ከመሬት ተነስቶ እንዲሁ አማረኝ ቬሎ መልበስ አለች። እኔ ደግሞ ምን አይነት አምሮት ነው አልኩና
አማረኝ ሲበዛ እንግዲህ አምሮትን ማሳካት ነው። ሌላ ምን አለ ብለህ ነው? አምሮትን ማሳካት በቃ ጉዳዩ ጨርሶ አስጨርሶ። ግን ምንድን ነው ቆይ አብርሽን ወዴት ገፋ ገፋ push push እያደረጋችሁ ልጁን ወደ ጥግ እያወጣችሁ ነው? ነገሩ ያስፈራል።
መቅለልን አያስተምሩት። አይ አይ ይሄ ለእድሜ ይሄ በእኔ እድሜ አይደለም፣ ይሄ በእኔ እድሜ የሚሆን አይደለም አይሉ። ተው ተው ማዘርዬ፣ የዚህን ትውልድ ነው ከኛ ጋር kissing ኡ እንዲህ ነው፣ ዳበሳ ኦርማፑ ስናፑ እንዲህ ነው አይባልም፣ አይባልም ማዘርዬ። እኔ ልምከሮት እታች ወርጄ እንደው ከእርሶ ጋር ታች እኔ እንኳን ታች መውረድ አይደለሁ እንኳን እርሶ እኔ እንኳን በዚህን ዘመን እታች የምቀል አይደለሁ። ምን ነክቶት ነው? ምን አይነት እርኩስ መንፈስ ቢጠናወጡት ነው ልክ እንደ እምቦሳ ጥጃ የሚቦርቁት? ዳሌዎት እታች ነው፣ ቦርጮት ወደፊት ነው። ኧረ ተው ማዘርዬ ተው፣ ሰከን ይበሉ። በዚህ ድሞት እርሶ እንዲገፈነጠዙ ትውልዱን እንዴት እናስተካከል? ትውልዱን እንዴት እንገርዝ? ጭራሽ እንደው በስተርጅና እኛ እንምከር፣ እኛ እርሶን እንገርዝ እማይሆን ተይ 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 ማዘርዬ ተው፣ ይሄ አይሆንም።
እሷም I think ሰርጋቸው በጣም ናፍቋቸው ነው እንደዚህ በየጊዜው ካሁን ጊዜ ስንት ጊዜ
ያስታውቃል። በየጊዜው አሁን ይሄ ሁለተኛ ጊዜ ነው እንግዲህ ቬሎ እየለበሰች ያለችው። ሰርጉ ስለናፈቃትና አብርሽ ትንሽ ቀዝቀዝ ስላለ እንደው ነቃ እንድል ነው መሰለኝ ያን የምታደርገውና ለማነቃቃት ነው አይደል እንዴ? እስከ
ሁለተኛ ነው።
ሁለተኛ አስቡት guys፣ ገና ሰገቡ ሁለት ጊዜ ቬሎ ከለበሰች።
አየህ፣ እኛ እኮ እናስታውሳለን፣ እኛ ተመልካቾች እናስታውሳለን። አያ ሁለተኛ ጊዜ ያው አንተ ቅርብ ጊዜ ነው የተዋወቃቸው፣ ለዛ ነው ብዙም አታስታውስም።
እሺ ሰላም ሰላም፣ እንዴት ናችሁ? ኧረ የዛሬውማ ይለያል ይለያል ይለያል፣ አይገልጸውም። እኔ የምለው ሩታ ግን እንዴት ነው guys ረሙን በአንድ አይኗ እንዴት እንደምታየው፣ በዚህኛው አይኗ አብርሽ እያያት ነው አይደለም? እንዲህ እንኳን ሩታ ረሙ ፎንቃ ገብቶለታል። አንዴ እጇን ይነካታል በተቀመጠችበት፣ አንዴ ወደ ታች ያያል፣ አንዴ ወደ ላይ ያያል፣ እንዲቀና እያለ። እኔ የምለው የሁለት ሚስት ሆንሽ ወይ ብሏል እኮ አብርሽ። ይሄ ነገር እኔ ደስ አላለኝም፣ የምሬን ነው፣ ደስ አላለኝም። ሩታ ይሄ ነገር ምንም ደስ አላለኝም፣ የምሬን ነው፣ እውነቴን ነው የምልሽ። እኔ ይሄ ነገር አላማረኝም። ረሙ በጣም ሻፍዷል፣ ፎንቃ ውስጥ ገብቷል። እሷም በአይን ነው የሚነጋገሩት። አይታችሁታል እንዴ? አብርሽን እኮ ዳር ላይ ያስቀሩት እኮ እንዴ! እሷ በአንድ አይኗ እንዴት እንደምታየው ረሙን። አቤት ፍቅር፣ አቤት ፍቅር፣ አቤት ፍቅር! የፍቅር መጨረሻ ይሄ ነው ትላላችሁ። ወይኔ በቃ ፎንቃ ጭብጥ ጭብጥብጥ። ደግሞ ረሙ ምንድን ነው ያለው? ገና ወይኔ በቃ እንዴት እንዳማረኝ አላለም። ረሙሻ ይመችክ። By the way ረሙ ግን ማለት ነው ብዙ ማውራት አይወድም። በጣም እኔ ድሮ ጀምሬ ነው የምከታተለው እና እንደውም እንደዚህ በደንብ ተናጋሪ እንደውም ሳይሆን እንዲችን እንኳን አክል ተናጋሪ እንዲሆን ያደረገችው ሮዛ ናት። በጣም አይናፋር በቃ ያኔ ስርዓት ያለው ልጅ ነው። ስለ ረሙን መመስከር እችላለሁ። ምክንያቱም ረሙን እኔ በቅርብ ርቀት የማውቀው ልጅ ነው። By the way በአካል አውቀዋለሁኝ። ቤታቸው እፎይታ አካባቢ ነው እና አውቀዋለሁ። የሸገር ልጅ ነው ያው ታውቃላችሁ። እና ረሙ ፎንቃ ወደ ሩታ ገብቶለታል። እና ደግሞ ማለት ነው guys ይሄ ልብስ 10,000 ብር ነው ክራዩ። ሩታዬ ደውዬ አወራሻለሁ። እሺ አግቢ አግቢ ያለኝ እንዲህ 10,000 ብር ምን አላት? የእውነት ምን አላት 10,000 ብር? እና በቃ ለምን አናገባም guys? ሩታዬው 10,000 ብር ብላናለች ማለት ነው። ይሄ ነገር እኔ ምንም አላማረኝም። በቬሎ አሳቦ ረሙ በጣም ብዙ ነገር ነው ያወራት። አብርሽ እስኪመጣ አይታችሁታል። ሲነካካት፣ ወገቧን ሲይዛት እንዲህ የሆነ ነገር action Reaction እያሳዩ በቃ ሞዴል ነበረች እሷ ደግሞ በዛ ላይ እንኳን ለረሙ ተውትና እዚህ እንኳን live ላይ እንዲህ ቪዲዮ እንኳን ሲለቀቅ የሚያዩ ወንዶች እርግጠኛ ነኝ ምላሳቸውን ነው የሚመጡት። እና በጣም አምሮብሻል፣ ግን ከረሙ ትንሽ የሆነ ፎንቃ ነገር ገብቶልሻል ሩታ፣ ታስታውቂያለሽ፣ አትዋሽ። እና አብርሽ አደራክን ድጋሚ ተጎተት ገመድ ይዘክስ እንድትሮጥ አንፈልግም። እናውቃለን። አንተ የሆነ ነገር ሲደርስብህ ቶሎ ገመድ ይዘህ ነው የምትሄደው። እኛንም አንተም አልቅሰህ እኛንም ታስለቅሰናለህ። አንተም ተጎድተህ እኛን ታስጎዳናለህ። እባክህን እና አብርሽዬ ከዚህ አይነት ነገር ራስህን ጠብቅ። በጣም ነው የምንወዳችሁ። እና የረሙና የሩታ ፎንቃ ሁለቱም ልብ ለልብ ተገናኝተዋል። Guys፣ መጨረሻቸው ያሳምረው። ደግሞ ይህም idea ነው ብላችሁ ወስዳችሁ ደግሞ ሩታ ረሙን አፈቀረች ብላችሁ እንዳሰሩ ዋ። እና ሌላ ደግሞ እቺ የሩታ አክስት እንግዲህ ሙልጭ አርጋ ሰድባኛለች። የሰደበችኝ ደግሞ ያልተማሩ ሰዎች ስድብ ነው። ያልተማሩ ሰዎች ስድብ ምንድን ነው ስትሉኝ፣ በአንደኛ ደረጃ ጥንብ፣ በሁለተኛ ደረጃ ግማታም፣ በሶስተኛ ደረጃ ዝምባ። እነዚህን ሶስት ስድቦች ሰድባኛለች ማለት ነው። Thank you so much የሩታ እናት፣ እንወድሻለን። Oh, I'm sorry፣ እንወዶታለን። እርስዎ እንወዶታለን። በጣም ነው የምንወዶት። በዚሁ ቀጥሉ፣ ችግር የለብንም እኛ ስድብ አያንበረክክንም። እንዲሁም ደግሞ አንዳንድ እህቶች ያላችሁ ማታ ሌሊቱ ሙሉ ዩቱብ ላይ እኔ by the way ቤታቸው ሄጄ አላቅም፣ አይቻቸው ጎብኝቻቸው ማላቃቸው ሰዎች ስሜን አንስተው ስሜን mention አድርገው ሲሰድቡኝ ቆርጣችሁ በውስጥ የምትልኩልኝ ሰዎች እባካችሁ ስለምናችሁ በእናታችሁ ምንም ነገር ማንም ይስደበኝ እንዳትልኩልኝ። እንዴ እኔ ማታ እንቅልፌ ለጥ፣ ጠዋት ስራዬን ስርት፣ ባገኘሁት አጋጣሚ ዩቱቤ እንደዚህ ስርት አደርጋለሁ። ከዛ በተረፈ ማን ሰደበን፣ ማን ስለኔ ያወራ፣ ማን ስለኔ ማንም ስለማያቀኝ እዚህ ሚዲያ ላይ ስለኔ private life ማንም ስለማያውቅ አይመለከተኝም። እና እንደዚህ አይነት ነገር ባትልኩልኝ ደስ ይለኛል። ይስደቡኛ ደግሞ ማንስ ይስደበኛ። ሰው እኮ የሚሳደበው እኮ ጭንቅላቱ ዜሮ የሆነ ሰው ነው፣ ማሰብ የማይችል ሰው ነው። እነሱ ተናገሩኝ፣ ሰደቡኝ፣ አልሰደቡኝ ከኔ ክብር ላይ ከኔ ፀጉር ላይ አንዲት ዘለላ መንካት አይችሉም። ከኔ ክብር ላይ አንድ ነገር መቀነስ አይችሉም። ደግሞ ለተሳዳቢ እና ባካችሁ በውስጥ የምትልኩልኝ ሰዎች ስወዳችሁ ምንም አይነት ቪዲዮ record አድርጋችሁ አትላኩልኝ። በዚህ ተባበሩኝ። ከዛ በተረፈ ረሙና የሩታ ፎንቃ አይን በአይን፣ ረሙ አይኗ ውስጥ ገብቷል፣ ሩታም እንደዛው። እና እስኪ ረሙና የሩታ ፍቅር የታያችሁ እንደኔ በ like ኣችሁ አሳዩኝ፣ በ like ኣችሁ አሳዩኝ። እና አብርሽዬ በጣም ከስተሃል። ምንድን ነው እንዴ አብርሽ? ወደ ቀድሞ አቋምክ ተመለስ፣ ስፖርት ስራ፣ ዱብ ዱብ በል እንዴ። ልጅቷ ወደ ሌላ እየሄደችብክ ነው እንጂ ነቃ በል እንዴ። ይመቻችሁ። ለማንኛውም ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ በንግግር ያስቀየምኳችሁ ይቅርታ እላለሁ። Bye bye።